ምነው በደጅ በጠራኝ እናቴ እያላችሁ ስትማጸኑ የነበርበትን ይህንን መንፈሳዊ ጉዞ እንግዲህ
የ10 ቀን ቆይታ 7 ቀን ጥምቀት ይኖረናል ማለት ነው። በዚህ ጥምቀት ላይ ሰው 3 ቀንም በርሜል መጠመቅ ይችላል። 4 ቀንም ኪዳነ ምሕረት መጠመቅ ይችላል። የእኛ ጉዞ ቀን ጉዞ እንዳላውቀው የበረራ ሰዓታችሁ በዚህ ሰዓት ነው ብለው ዝም ብለው ወደ ኤርፖርት የሚልኩም ሰዎች አሉ። እዛ ታገኙናላችሁ ብለው ይሄ ግፊያም ይፈጥራል፣ ጭቅጭቅም ይፈጥራል።
እጭ እያልክ የምታገኘው በረከት የለም በዛ ቦታ ላይ። ምክንያቱም አንድ ነገርን ስናጣ አንድ ነገር እናገኛለን። ማለትም በስጋ እያጣን በነፍሳችን አግኝተን የምንመጣው ነገር እጅግ የተሻለ ነገር ነው። ቤታችን የነበረውን እንደው አመላችን ጸባያችንን እንደው አስቀርተን መምጣት ያስፈልጋል። ማለትም ምቾት የምንፈልግ ብዙ ቦታ ላይ ምቾት ቦታ የምናገኝ ከሆነ ያ ቦታ ላይ ስንሄድ ምቾት ላይኖር ይችላል።
ኦ ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንደምሰነበታችሁ፣ እንደምን ቆያችሁ? እንኳን ደስ አላችሁ፣ እንኳን ደስ አለን እያልን እነሆ ዛሬ ወትሮ ለየት ባለ መልኩ የምስራች ወደ እናንተ ይዘን መጥተናል። በእውነት ብዙዎቻችሁ በጉጉት ስትጠይቁን የነበረውን ተቋርጦ የነበረውን የምርት ደለጎ ቅድስት ኪዳነ ምሕረት ጉዞ እነሆ ተጀመረ። ይህ ዶርቃ ኦርቶዶክስ መንፈሳዊ ሚዲያ ነው። እንግዲህ ከጀመረበት ሰዓት ጀምሮ ለእናንተ ይጠቅማል፣ ይበጃል የሚለውን ወደ እናንተ ሲያስተላልፍ የነበረ ልዩ መንፈሳዊ ሚዲያ ነው። እንደተለመደው እንግዲህ ወደ 50 ሺህ ለመግባት ልዩ challenge ም አዘጋጅተናል። እናንተም ከኛ ጋር በመቀላቀል አብሮነታችሁን እንድትገልጹልን በአክብሮት እየጋበዝን ዛሬም እነሆ የምስራች ልንላችሁ ወደ እናንተ መጥተናል። ምርት ደለጎ ቅድስት ኪዳነ ምሕረትና በርሜል ጊዮርጊስ ተቋርጦ የነበረውን ጉዞ ልናበስራችሁ ወደ እናንተ መጥተናል። ስለ ጉዞ አንዳንድ መረጃዎች እነሆ ልንላችሁ በዚህ ስቱዲያችን ተገኝተናል። አላዬ እንግዲህ ዛሬ ታላቅ የምስራች ብለን የምንይዝበት የብዙዎቹ ጥያቄ ቋጠሯቸው የሚፈታበት የሁልጊዜ ህልማቸው እዚያ እንደሆነና በየትኛውም ሰዓት ኑ ብንላቸው ሁሉም የተዘጋጀበትን እግዚአብሔር ፈቅዶ ደግሞ ከመስከረም በኋላ ብለን እየጠበቅን ነበረ። እግዚአብሔር ፈቅዶ ደግሞ ዛሬ ይህንን የምስራች ልናሰማ ተገኝተናልና ታዲያ ከጉዞ ጋር ተያይዞ ያለውትን ስርዓቶች በቅደም ተከተል ብንመለከትና ለአድማጭ ተመልካቾቻችን ብናሳውቅ ወንድሜ ያላየ።
መልካም እሺ መምህራችን፣ እንግዲህ በጣም ደስ ይላል። በተለይ የበርሜል ቅዱስ ጊዮርጊስና የምርት ደለጎ ቅዱስ ኪዳነ ምሕረትን ጉዞ ቪዲዮውን እያዩ ምስክርነቱን እየሰሙ ሲመኙ፣ ሲያለቅሱ፣ ሲያነቡ፣ እየደወሉ ሲጠይቁ ለነበሩ ኦርቶዶክሳውያን በሀገር ውስጥና ከሀገር ውጭ ላሉ በጣም ደስ ነው የሚለው ይህንን መረጃ ሲሰሙ። ምክንያቱም ሁል ጊዜ እዛ ቦታ ላይ የሚደረገውን ገቢረ ተአምራት የሚናፍቁ ደጁ ሄጄ መቼ ነው ምድነው የምፈወሰው እያሉ የመጨረሻ አማራጫችን ነው እያሉ ሲጓጉለት የነበረው ከግንቦት 10 ጀምሮ 2016 የተቋረጠው ጉዞ እነሆ ጥቅምት 8 2017 በአዲስ መልክ ተጀምሯል ማለት ነው። ትኬት መቁረጥ ጀምረናል ከዛሬ ጀምሮ። ትናንትና ሐሙስ በኤልሻዳይ ኦርቶዶክሳዊ ሚዲያ ማስታወቂያ ሰርተናል። ዛሬ አርብ ማለት ነው ትኬት መቁረጥ ተጀምሯል። ስለዚህ ከጥቅምት 8 2017 ዓመተ ምህረት ጀምሮ መነሻውን ያደረገ ጥቅምት 18 2017 መመለሻውን ያደረገ የ10 ቀን ጉዞ ወደ ምርት ደለጎ ቅድስት ኪዳነ ምሕረትና በርሜል ቅዱስ ጊዮርጊስ ጉዞ ተጀምሯል ማለት ነው። በዚህ ጉዟችን ላይ ያው እስከ ዛሬ መነሻችንን ከአዲስ አበባ ጎንደር አድርገን ከጎንደር በመኪና ትራንስፖርት እስከ ጎንደር ድረስ በ plane፣ ከዛ በኋላ ማረፊያችንን ደግሞ መድረሻችንን በርሜል ቅዱስ ጊዮርጊስ አድርገን በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት አድርገን የምንመለሰው ጉዞ አሁን ደግሞ መነሻችንን ከአዲስ አበባ ባህር ዳር፣ ከባህር ዳር ምርት ደለጎ ቅዱስ ኪዳነ ምሕረት አድርገን በርሜል ቅዱስ ጊዮርጊስ ደግሞ ከምርት ደለጎ ኪዳነ ምሕረት በባጃጅ እየተመላለሱ ተጓዥ መንገደኞቻችን ህዝበ ክርስቲያኑ ማለት ነው እየተጠመቁ የሚቆዩበትንና ለ7 ቀን ተከታታይ በበርሜል ቅዱስ ጊዮርጊስና በምርት ደለጎ ኪዳነ ምሕረት ተጠምቀው የሚመጡበትን ጉዞ አዘጋጅተናል ማለት ነው መምህራችን።
መልካም እንግዲህ ከዚህ ቀደም እንደገለጽከው ከአዲስ ወደ ጎንደር፣ ከጎንደር ወደ በርሜል፣ ከበርሜል ደግሞ እዛ እያረፉ መኪኖች በሚገቡ ሰዓት በመኪኖች በባጃጆች ወደ ኪዳነ ምሕረት ነው ህዝቡ የሚጠመቀው የነበረው። ምርት ደለጎ ኪዳነ ምሕረት እንግዲህ ለማያውቁ እንደ በርሜል ቅዱስ ጊዮርጊስ አገልግሎቱ፣ የጠበሉ አፈላለቅ፣ አሰጣጡ፣ ሁሉ ነገሩ ሲጠጣም ሲጠመቅም አንድ አይነት ነው ስርዓቱ፣ በእኩል ዓመት የፈለቀ ነው። ነገር ግን አሁን ደግሞ መድረሻችንን ያደረግነው ምርት ደለጎ ኪዳነ ምሕረት ነው። ማለትም ይሄ የሆነበት ምክንያት እንደው ለአድማጭ ተመልካቾቻችን ብትነግረን።
ይሄ የሆነበት ምክንያት በዋናነት ምንድን ነው? ያው ወደ በርሜል ቅዱስ ጊዮርጊስ ለመሄድ ወንዙ ገና ስላልጎደለ ነው። አምና 2016 የሚያስታውሱ ከሆነ ጉዟችን ህዳር 22 ቀን ነበረ። በዛ በነበረን ጉዞ ላይ ሶስት መኪና ነው ይዘን የሄድነው። ሶስተኛው መኪና ዝቅ ያለ ስለነበረ መኪናው ውሃ ገብቶብን ለ3 ቀን ያክል ወንዙ ውስጥ አድሮ ከዛ በኋላ ሞተር ተፈቶ ዳብራተር አንዳንድ ቦታ ውሃ የገባበት ቦታ ተፈቶ ተዳርቆ ተጎትቶ ነው መኪናው የወጣው ማለት ነው። አሁን ደግሞ ጥቅምት 8 ማለት የአንድ ወር ልዩነት ወደዛ አለው ማለት ነው። ወንዙ ደግሞ ከሩቅ አገር ስለሚመጣ ምንጭ ነው። ወንዙ ምንጭ ስለሆነ የሚቀንሰው ወደ በጋ እየተጠጋ ሲሄድ ነው። አሁን የሚሞላበት ወቅት ነው። ስለዚህ ወንዙ አሁን አያሻግርም። እንደስከ ዛሬ ደግሞ በጀልባ ለማሻገር አሁን ላይ በቂ የሆነ ጀልባ የለም። ለምሳሌ ጀልባዎች ከሩቅ አገር በመኪና ተጭነው ልክ ኤክስካቫተር ተጭኖ እንደሚገባ በ lowbed ነው ተጭነው ጀልባዎች ወደ ቦታው የሚገቡት ማለት ነው። ስለዚህ አምና ላይ በ lowbed ተጭነው የገቡ መኪናዎች ክረምት ላይ አተት በሽታ በመነሳቱ ምክንያት ተጭነው ገብተው ጭነው ያስገቡበትን እንኳ ትራንስፖርት ሳይሸፍኑ ምንም አይነት አገልግሎት ሳይሰጡ ጀልባዎቹ በድጋሚ ጀልባቸውን ጭነው ወጥተዋል ማለት ነው። ክረምቱ ላይ አተት በሽታ ስለነበረ ማለት ነው 2015 መጨረሻ ላይ። ስለዚህ ዘንድሮ ደግሞ ባለው ወቅታዊና ነባራዊ ሁኔታ ወደ በርሜል ቅዱስ ጊዮርጊስ ክረምት ላይ ጉዞ አልተካሄደም። ስለዚህ ወንዝ ላይ የሚሰሩ ጀልባዎች የሉም። አሁን ላይ አንድ ታንኳ ነች ወንዝ ውስጥ እንዳለች የተነገረን ማለት ነው። ስለዚህ በዛች ታንኳ የአካባቢ ሰዎች የሚረማመዱባት የሚሸጋገሩባት ትንሽ ታንኳ ነች። እነዛን ይዘናቸው የምንሄደውን ህዝበ ክርስቲያን ወንዙን ለማሻገርና መኪናዎችን ወንዝ ላይ አቁመን ለመሄድ በጣም አድካሚ የሆነ challenge አለው። ስለዚህ በቂ የሆነ መሻገሪያ ጀልባ ስለሌለ ውሃው እስከሚጎድል አድማጭ ተመልካቾቻችንና በመላው ዓለም ያሉ ኦርቶዶክሳውያን ወደዛ ቦታ መሄድ ስለሚፈልጉ ምርት ደለጎ ቅድስት ኪዳነ ምሕረትና የአሸዋ ማዶ በርሜል ቅዱስ ጊዮርጊስ በመሃል ያለው ልዩነት የ12 ኪሎ ሜትር ርቀት ነው። ስለዚህ አባቶች በሌላ መንገድ በአቋራጭ ወንዙን ሳናገኝ ወንዙን ሳይነካ ምርት ደለጎ ቅድስት ኪዳነ ምሕረት ማስገባት የሚችል መኪና መንገድ እንዳለ ሲነግሩን፣ ስለዚህ ማዘጋጀት እንደምንችል ከነሱ ጋር ተነጋግረን ያችን ወንዟን ደግሞ በባጃጅና በሞተር ወደ በርሜል ቅዱስ ጊዮርጊስ እያቋረጡ ተመላልሰው መጠመቅ እንደሚችሉ መረጃ ስለደረሰን ለአንድ ዙር ጉዞ ያክል እንግዲህ ጥቅምት 8 ሄደን ጥቅምት 18 እስከምንመለስ ድረስ ውሃው እየጎደለ ነው የሚሄደው። በቀጣይ ሌላ ፕሮግራም አውጥተን ደግሞ ጉዞ እስከምናዘጋጅ ድረስ እንደ እግዚአብሔር መልካምና ቅዱስ ፈቃድ መንገዱ ወንዙ ጎሎ የሚያሻግር ይሆናል ማለት ነው። በዛ ጊዜ በቀጥታ እንደተለመደ ወደ በርሜል ቅዱስ ጊዮርጊስ መድረሻችንን እያደረግን ሁለቱ አሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት የአንድ ሳንቲም ሁለት ገጽታ የማይለያዩ ናቸው። በርሜል ቅዱስ ጊዮርጊስ ላይ መድረሻችንን ብናደርግ፣ ምርት ደለጎ ቅዱስ ኪዳነ ምሕረት ላይ መድረሻችንን ብናደርግ ሁለቱም ቦታ ላይ እየተጠመቅን ነው እስካሁን ስንመላለስ የነበረው። ስለዚህ ሁለቱ የአንድ ሳንቲም ሁለት ገጽታ ስለሆኑ ሁለቱም ቦታ ላይ ሳንደርስና ሳንጠመቅ ስለማንመጣ የቀጣይ ጉዟችንን ደግሞ በበርሜል ቅዱስ ጊዮርጊስ እናደርገዋለን ማለት ነው። ይመቸናል፣ ይሁን ሁለቱም ቦታኛ በዋናነት ደርሰን ተጠምቀን መምጣታችንን ነው የምንፈልገው። ይሄ የ12 ኪሎ ሜትር ርቀት በባጃጅ 150 ብር 200 ብር ነው ትራንስፖርቱ ማለት ነው። ይሄን ተጓዥ ህዝበ ክርስቲያኖች መንገደኞቻችን ከራሳቸው ትራንስፖርት ነው የሚሸፍኑት። ስለዚህ ሄደን ተጠምቀን እንመለሳለን የሚሉ እንግዲህ ምዝገባ ስለጀመርን እየመጡ መመዝገብ ይችላሉ። በዚህ መልክ ነው እንግዲህ ምንም አይነት ነገር ስለተፈጠረ አይደለም፣ ወንዙ ስለማያሻግር ብቻ ነው ምክንያቱ ማለት ነው።
መልካም እንግዲህ እንደሚታወቀው ከዚህ ቀደም ለመጀመሪያ ጊዜ ጉዞ በሚደረግም ጊዜ አንድ ጀልባ ናት ያለችው። ያቺ ጀልባ ላይ በተራ እስክትሳገር ራሱ ድረስ ፀሐዩ በጣም ከባድ ነው። እናም አቅመ ደካሞች አሉ፣ ብዙ አይነት ነው ከኛ ጋር እንግዲህ ጉዞ የሚያደርገው። ስለዚህ የግዴታ ቦታውን በሚያውቀው መልኩ ነው መጓዝም ያለብንና ስለዚህ አሁን መነሻችን ከአዲስ አበባ ወደ ባህር ዳር ነው። ከባህር ዳር ወደ ምርት ደለጎ ኪዳነ ምሕረት። ከዚያ በኋላ እንግዲህ የሚኖረን 7 ቀን ጥምቀት ነው። 3ቱ ቀን የሜጃ የመመላለሻ አጠቃላይ 10 ቀን ነው የሚፈጀው ማለት ነው። ስለዚህም ይሄ ሆኖ እንግዲህ እንደተለመደው ምርት ደለጎ ሄደን ብንጠመቅም በርሜል ጊዮርጊስ እንደማይቀርብን ነው እየተገለጸ ያለውና ስለዚህ አድማጭ ተመልካቾቻችን እንግዲህ በዚህ መሰረት እንግዲህ እየጠየቃችሁ እየደወላችሁ መመዝገብ እንደምትችሉ እናበስራችኋለን ማለት ነው። በተለይ ይህንን ጉዞ በዚህ ዓመት ደግሞ እግዚአብሔር ሀገራችንን ሰላም አድርጎልን ይህንን ልዩ በረከት አይተው ተጠምቀው ድነው ሲመሰክሩ ምነው በደጅ በጠራኝ እናቴ እያላችሁ ስትማጸኑ የነበርበትን ይህንን መንፈሳዊ ጉዞ እንግዲህ መንፈስ ቅዱስ የባረከው የመረጠው ጉባኤ ሆኖ ዓመታትን ጨርሰናል። ዛሬም እግዚአብሔርን ከፊት አስቀድመን ቅዱሳኑን ተስፋ አድርገን ቅዱስ ጊዮርጊስን እርዳን እያልን እናታችን ኪዳነ ምሕረትን በምልጃዋ አትለይን እያልን ነው ጉዟችንን የምናቀናውና እንግዲህ እስካሁን በነበሩን ጉዞ እግዚአብሔር አምላክ ፈቅዶልን በሰላም ጀምረን በሰላም ፈጽመናል። ይህንንም ዓመት እንግዲህ በሰላም ጀምረን በሰላም እንድንፈጽም የአምላካችን ቅዱስ ፈቃድ ይሁንልን። አላይ ምናልባት ሌላ የምትጨምረው ነገር ካለ?
ሌላኛው ምንድን ነው፣ አድማጭ ተመልካቾቻችን ይህንን መረጃ በደንብ አድርገው ከሰሙ እኛን ማግኘትና ስልክ መደወል እንደማይጠበቅባቸው ማሳሰብ ፈልጋለሁ። ምክንያቱም ብዙ ሰዎች ስልክ ሲደውሉ እንግዲህ ለዚህ ፕሮግራም ይሄ እንደተከፈተ ሲያውቁ በጣም ብዙ ሰው ነው የሚደውለው። የሚሄደውም የማይሄደውም በርሜል ቅዱስ ጊዮርጊስ ለመሄድ የማይመኝ ሰው አለ ብዬ አላምንም። እኔ እንደ አንድ ኦርቶዶክስ ማለት ነው። ሁሉም ሰው መሄድ ይፈልጋል። መሄድ እንኳ ባይፈልግ መረጃ ይሄ ጸበል የት ነው የሚገኘው ብሎ መረጃ መጠየቅ የሚፈልግ ህዝበ ክርስቲያን አለ እና ስልካችን busy ሊሆንባቸው ስለሚችል ሳይደውሉ በቀጥታ ቢሮአችን መምጣት ይችላሉ። ቢሮአችን ቀድሞ የነበርንበትን ቢሮ መተባበር ላይ የነበረንን ቢሮ ለቀናል። እዛው ፊት ለፊት ማራቶን ኃይሌ ገብረስላሴ ህንፃ ላይ ማራቶን የካ ክፍለ ከተማ ፊት ለፊት ስድስተኛ ፎቅ 603 ላይ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ይገኛል። መገናኛ የካ ክፍለ ከተማ ፊት ለፊት ኃይሌ ገብረስላሴ ህንፃ ላይ ስድስተኛ ፎቅ 603 ላይ ቢሮአችን ይገኛል። ከጠዋት 1 ሰዓት ተኩል እስከ 11 ሰዓት ተኩል ድረስ በቀጥታ ቢመጡ ትኬታቸውን ቀጥታ ቆርጠው ክፍያ ፈጽመው ትኬታቸውን ይዘው ይሄዳሉ። እንደስከ ዛሬ አንድ ወር ድረስ 15 ቀን ድረስ መዝግበን ከዛ በኋላ ትኬት ቆርጠን ኑ ትኬታችሁን ውሰዱ እያልን አንደውልም። አሁን ቀጥታ ማንኛውም ሰው የመጣ ሰው ትኬቱን ቆርጦ ይዞ ይሄዳል። ሀገር ውስጥ ያለ ሰው ማለት ነው። ከሀገር ውጭ ያሉ ሰዎች ደግሞ ገንዘቡን በባንክ አካውንት አስገብተው በምናስቀምጠው የባንክ አካውንት አስገብተው እንዳስገቡ ቢነግሩንና ቴሌግራም ላይ ቢልኩልን ትኬታቸውን ቆርጠን ወዲያው ወደ እነሱ የበረራ ትኬታቸውን እንልክላቸዋለን ማለት ነው። ሰዎች ስልክ ደውለው እኛን ባያገኙም በቀጥታ ቢሮ መጥተው አገልግሎት እየሰጠን ስለሆነ ትኬታቸውን ቆርጠው ይዘው መሄድ ይችላሉ ማለት ነው። ስለዚህ እነዚህ የሚቀመጡ ስልኮች busy ስለሚሆኑ እንደገና ደግሞ multi SIM ነው ስልኩ። ስድስት ሰው ነው አንዱን ሲም ካርድ የሚይዘው። ስድስት ሰው ጋር ጠርቶ እስከሚደርስ ድረስ አያነሱም ብሎ ጥሪ ባያቋርጡ የመጀመሪያው ሲም ካርድ ላይ ከገባ በኋላ ነው እሱን እያወራንበት ከሆነ ወይ ዝግ ከሆነ ወይ መስመር ከተያዘ ወደ ሌላኛው የሚያስተላልፈው። ስለዚህ እስከ መጨረሻው ድረስ እስከሚጠራ ጥሪያቸውን ቢጠብቁና ስልክ የገባለት ኦፕሬተር አንስቶ ያናግራቸዋል ማለት ነው። ከዛ ባሻገር ለጉዞ የሚያስፈልጉ ነገሮች አሉ። ወደዚህ ቦታ ስንመጣ መታወቂያ፣ ፓስፖርት፣ መንጃ ፍቃድ ከሶስት አንዱ አንድ ሰው ሊኖረው ይገባል። ወይ መንጃ ፍቃድ ወይ ፓስፖርት ወይ መታወቂያ ከሶስት አንዱ ሊኖረው ይገባል፣ የታደሰ መታወቂያ። ስለዚህ ይህን ይዘው በመምጣት ትኬት መቁረጥና ክፍያ መፈጸም ይችላሉ። ለጉዞም ይሄ በየመንገዱ ላይ ላሉ የፍተሻና የጸጥታ አካላቶች ይሄንን መታወቂያ ወይ መንጃ ፍቃድ ወይ ፓስፖርት መያዝ አለባቸው ማለት ነው። ከዛ ባሻገር ለጉዞ የሚያስፈልግ ምንጣፍ፣ የሌሊት ልብስ፣ እንዲሁም ደግሞ የጸበል ጀሪካ፣ እንዲሁም ደግሞ መያዝ ከቻሉ ድንኳን ልክ ለምሳሌ ቤት ውስጥ ማረፊያ ቤት ውስጥ የሚሞቃቸው ሰዎች ይኖራሉ። አየሩ በጣም ሞቃታማ ስለሆነ እዛ አካባቢ ማለት ነው፣ በረሃ ስለሆነ ድንኳናቸውን የሚመቻቸው ቦታ ቤተክርስቲያን ቅጥረ ግቢ ውስጥ ዘርግተው መተኛትና ማረፍ ይችላሉ። Sleep bag፣ የሚነጠፍ ምንጣፍ፣ ጅባ፣ ሸራ፣ በትንሿ የአንድ ሰው መኝታ ከሆነ ለምሳሌ 1 ሜትር ሸራ ይበቃል። ብዙ ጓዝ ማብዛት አያስፈልግም። የሌሊት ልብስ ለሌሊት የሚሆን ሞቅ ያለ ነገር፣ ለቀን የሚሆን ደግሞ ሳሳ ያለ ነገር፣ ክፍት ጫማና ሽፍን ጫማ፣ መጠመቂያ ቁምጣ፣ እነዚህን ነገሮች ተጓዥ መንገደኞች ማዘጋጀት ይኖርባቸዋል ማለት ነው። ይህንን በማድረግ ቀድመው በመመዝገብ መነሻችን ጥቅምት 8 መመለሻችን ጥቅምት 18 ሲሆን የ10 ቀን ቆይታ ነው። ሁለቱ ቀን መሄጃ ነው፣ ሁለቱ ቀን መመለሻ ነው። 4 ቀን ነው። 4ና 6 ነው 10 የሚሆነው፣ ግን ቀናቶቹ ሲቆጠሩ ደግሞ 10 ይሆናሉ። የምንነሳው አርብ ቀን ነው። አርብ 1፣ ቅዳሜ 2። እነዚህ የመሄጃ ቀናቶች ናቸው። ቦታው ላይ ቅዳሜ ከገባን በኋላ እሁድ ጥምቀት እንጀምራለን። በሶስተኛው ቀን እሁድ፣ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ አርብ፣ ቅዳሜ ደግሞ 16 እናታችን ኪዳነ ምሕረት ነች። በዕለተ ቀኗ ተጠምቀን ኪዳኑን፣ ቅዳሴውን፣ ሰዓታት ማህሌቱን እዛ ካደርና ከጨረስን በኋላ ተጠምቀን ከሰዓት በኋላ ወጥተን የተወሰነ መንገድ ቀንሰን የጓዛችንን ሸክፈን ጭነን ወጣ ብለን ማረፊያ ቤተ ክርስቲያን አዘጋጅተን እናድርና በ17 ደግሞ ጠዋት ተነስተን ጉዟችንን እንጀምራለን። ባህር ዳር እንገባና በ18 ደግሞ ወደ አዲስ አበባ ሰኞ ቀን በረራችን እናደርጋለን ማለት ነው። ከ8 እስከ 18 የ10 ቀን ቆይታ 7 ቀን ጥምቀት ይኖረናል ማለት ነው። በዚህ ጥምቀት ላይ ሰው 3 ቀንም በርሜል መጠመቅ ይችላል። 4 ቀንም ኪዳነ ምሕረት መጠመቅ ይችላል። 7 ቀን በሚፈልገው ቦታ ተዘዋውሮ ተጠምቆ መመለስ እንደሚችሉ ማሳወቅ እንወዳለን ማለት ነው። ከዛ ባሻገር በዚህ ሰዓት አገረ ስብከቱ የሚያስተላለፈው መልእክት አለ። ተጓዥ መንገደኞቻችንም ማወቅ ያለባቸው ግዴታ አለባቸው። ይሄንን የበርሜል ቅዱስ ጊዮርጊስ ጉዞ ተጀመረ ሲባሉ ብዙ ማህበራቶች ማስታወቂያ ገና እኛ ሰምተን ከመልቀቃችን በፊት ልክ ጉዞ እንደተጀመረ መረጃ እየጠየቁ የነበሩ ሰዎች ተጓዥ መስለው መረጃ ጉዞ መቼ ይጀምራል የሚለውን መረጃ እየጠየቁ በቲክቶክ በተለያየ ማስታወቂያ እየሰሩ ያሉ ሰዎች አሉ። ማን ነው እዛ በርሜል ቅዱስ ጊዮርጊስ ላይ ጉዞ ማዘጋጀት የሚችለው? ስለዚህ አገረ ስብከቱ፣ ወረዳ ቤተ ክህነቱ፣ አጥቢያ ቤተ ክርስቲያኗ ፍቃድ ሰጥታለች ለእነዚህ ህጋዊ ማህበራቶች ማለት ነው። ስለዚህ አሁን በቲክቶክ በተለያየ ነገር በተለያየ social media advert እያደረጉ ገንዘብ የሚሰበስቡ ሰዎች አሉ። ለምሳሌ ቢሮ የሌላቸው፣ ቦታው ላይ ሄደው የማያውቁ፣ አገረ ስብከቱ የማያውቃቸው፣ ወረዳ ቤተ ክህነቱ የማያውቃቸው፣ ፍቃድ የሌላቸው
አስጓዦች መካከል ላይ አሁን እያጣራን እንገኛለን። እኛ እነሱም ላይ የሚያስቀድሙት ቢዝነስን ስለሆነ የሚያስቀድሙት ክርስትናን አይደለም፣ ቤተክርስቲያንን አይደለም፣ የሰውን መብት ማስከበር አይደለም። እንዳየነው እነሱን ለይተን ስናወጣ ሚዲያ ላይ እንዲውሉ እናደርጋለን። እናንተን ግን ማመስገን እንፈልጋለን።
አንድ ስልክ ለምሳሌ በ15 ቀን ልዩነት ወረቀት ቢለጥፉ፣ flyer ቢበትኑ፣ ቲክቶክ ላይ ቢለቁ 100 ሰው ትኬት ሊቆርጡ ይችላሉ። የ100 ሰውን ሂሳብ ማባዛት ነው። ያንን ሂሳብ ከሰበሰቡ በኋላ የሰበሰቡበትን account ዘግተው የሰበሰቡበትን ስልክ ቁጥር ዘግተው ሊጠፉ ይችላሉ፣ ቢሮ ስለሌላቸው። ይሄ በርሜል ቅዱስ ጊዮርጊስና የምርት ደለጎ ኪዳነ ምሕረት ጉዞ ደግሞ አብዛኛውን ከውጭ ሀገር የሚመጡ እህት ወንድሞች ናቸው የሚጓዙት። ስለዚህ እህት ወንድሞቻችን ከመምጣታችን በፊት book እናድርግ ይሉና እዛ ሆነው ገንዘቡን ይልካሉ። ስለዚህ ትክክለኛ መረጃ አገረ ስብከቱም ወረዳ ቤተ ክህነቱም ፍቃድ የሰጣቸውን ማህበራቶች ይፋ አድርጎ ደብዳቤያቸውን በየሚዲያው ላይ እንዲለጥፉ እንዲሁም ደግሞ መልእክትም አስተላልፈዋል። በቃልም መልእክት አስተላልፈዋል።
የጉዞ ማህበር ፈቃድ የተሰጣቸው እኛ ፈቃድ ሰጠን፣ መተዳደሪያ ደንባቸውን አዘጋጅተው አምጥተው ያጸደቅንላቸው። ለምን ይሄ የሆነ ከተባለ ብዙ ሰዎች የሚያመጡት ጥያቄ ስለነበረ ነው። የፈቀድንለት ማህበር ከሆነ መተዳደሪያ ደንብ አለው። በዚህ ባለው መተዳደሪያ ደንብ መሰረት እኛ ለእነዚህ ማህበራት ፈቅደናል።
ጎንደር ሀገረ ስብከት እውቅና የሰጠናቸው በጣም መልካምዬና ብርቅዬ የሆኑ አስጓዦች አሉ። በተለይም ይሄ ኤልሻዳይ የሚባል አስጓዥ ማህበር በጣም ታማኝና ቅን፣ ራሱንን ሳይሆን የሚያስቀድም ለሕዝብና ለቤተ ክርስቲያን የሚያስቀድም፣ በተለይም በሱ አስጓዥነት ብዙ ጥፋት የማይከሰትበት፣ አስጓዡም በደስታ የሚጓዝበት፣ አንድ ቀንም ክስና ሌሎችም ነገሮች በደል ዋዕይ ያልሰማንበት አስጓዥ ነው። እሱ ጋር በሱ ዙሪያ ላይ በጣም መመስከር የሚጠበቅብን ብዙ ጉዳዮች አሉ።
ስለዚህ ይህንን በማየትና በመረዳት ልክ ቪዲዮውን እስከ መጨረሻ ድረስ በማየት ፍቃድ ደብዳቤያቸውን እያዩ በህጋዊ መንገድ በተቀመጠ ስልክ ቁጥርና በተቀመጠ አካውንት ገቢ እያደረጉ ክፍያ እየፈጸሙ ሊጓዙ ይገባል ማለት ነው። ለምሳሌ የእኛ ጉዞ ቀን ጉዞ እንዳላውቀው የበረራ ሰዓታችሁ በዚህ ሰዓት ነው ብለው ዝም ብለው ወደ ኤርፖርት የሚልኩም ሰዎች አሉ። እዛ ታገኙናላችሁ ብለው ይሄ ግፊያም ይፈጥራል፣ ጭቅጭቅም ይፈጥራል። ስለዚህ እኛ ጋር ትኬት ሳይቆርጡ በእንደዚህ አይነት በህገወጥ መንገድ ትኬት ቆርጠው እኛ ጋር ቢመጡ አናስተናግዳቸውም። ከእንደዚህ አይነት አጭበርባሪ ድርጊትን ከሚፈጽሙ ሰዎች እንዲጠነቀቁ ማሳሰብ እንፈልጋለን። እኛ ጋር ምዝገባ ከጀመርንበት ጊዜ ጀምሮ ምዝገባ እስከምናቆምበት ድረስ በየቀኑ የምናስተናግድ መሆኑን እያሳሰብኩኝ፣ መምህራችን ደግሞ በዚህ ጉዞ ላይ ብዙ ነገር በነበረው ጉዞ ከመጀመሪያ ጀምሮ ከ81 ጊዜ በላይ ወደ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት በመጓዛችሁ ያገኛችሁት በረከት የምታውቁት ብዙ ነገር አለና ይሄንንም አንዳንድ ጊዜ ለሕዝበ ክርስቲያኑ share ማድረግ ያስፈልጋልና እስቲ እኔ የሳትኩት፣ እኔ ያላነሳሁት፣ የገደፍኩት ነገር ካለ ደግሞ እንደ ተጨማሪ መረጃ ቢሰጡበት ደስ ይለኛል።
መልካም፣ እንግዲህ ያው ከሞላ ጎደል ሁሉን ነገር ገልጸዋል። ወደዛ ቦታ ላይ ስንጓዝ በአይነቱም በሁሉ ነገሩ ለየት ያለ ቦታ ነው። እንደሚታወቀው የመልክዓ ምድር አቀማመጡ፣ የአየር ንብረቱ የተለየ ነው። ከዚህ ቀደም ከሄድንባቸው ከተጓዝንባቸው ሀገራቶች ምናልባት በጣም የሳራ በረሃ ላይ እንደዚህ ሞቃታማ ቦታ ላይ ያሉ ሙቀቱን ሊያዩት ይችላሉ። ነገር ግን ቦታው እጅግ ሞቃታማ ነው። ነገር ግን ሞቃታማነቱን የበለጠ ሊቀይር የሚችለው የቦታው ተአምር ነው። የቦታው ተአምር ደግሞ ከአይምሮ በላይ ነው። ሕሊና ሊመረምረው በማይችል መልኩ ነው። ምክንያቱም የሰማዕቱ የቅዱስ ጊዮርጊስ ተጋድሎ ሰማዕትነት የሰው ልጅ ሊያደርገው አይደለም፣ የሰው ሕሊና እንኳን ሊያስበው አይችልም ብሎ እንደተቀመጠልን ማለት ነው። ስለዚህም በቦታው ላይ ያለውን በጣም ንጽህና ይፈልጋል። በቅድስና መመላለስ ያስፈልጋል። በተለይ ንስሐ ገብቶ መምጣት ትልቅ ነገር ነው። በቦታው ላይ ለመዳን በተለይ ይህን ሁሉ ዋጋ ከፍለን ስትመጣ ለመዳን እስከሆነ ድረስ ስትድን ደግሞ የስጋህን ብቻ አይደለም፣ ቦታው ላይ በሰማይ ላይ ያለውን የስጋና የነፍስን ፍርድ የምታገኝበት ቦታ ነው። ማለትም በነፍስ በምትሰራው ስራ ያንተ ህይወትና ጉዞ ምን እንደሚመስል በትልቁ መስታወት ገልጦ የሚያሳይበት ስፍራ ነው ያ ቦታ ላይ። ምክንያቱም ብዙዎቹ አይተውት ከመናገር እንዴ የመሰከረ ብቻ አይደለም እኮ ለመናገር አቅቷቸው የተቀመጡ ሁልጊዜም በአግምሮት እያደነቁ የሚኖሩ በጣም ብዙ ህዝበ ክርስቲያን አለ። ከኛ ጋር እንግዲህ ከ20 ሺህ በላይ ህዝበ ክርስቲያን ተጉዟል በዚህ ዓመት ብቻ ማለት ነው። ነገር ግን ይሄ ሁሉ ተጉዞ እንደው ቢናገር በእርግጠኝነት ከአይምሮ በላይ ብዙ ነገርን አይቷል ማለት ነው። ስለዚህ ስለ ቦታው በጣም እጅግ አስደናቂ ምስጢራዊ ነገሮች አሉ። እሱን እንግዲህ እግዚአብሔር በፈቀደው መጠን በሚዲያው ሲመሰከር እንደነበረው ቀጣይ ምስክርነቶች ይቀጥላሉ። ታዲያ ወደዚህ ቦታ ላይ ሲመጡ ህዝበ ክርስቲያን አንደኛ የአየር ንብረት ጠባዩን አምነው መምጣት፣ እንደው እጭ እያልክ የምታገኘው በረከት የለም በዛ ቦታ ላይ። ምክንያቱም አንድ ነገርን ስናጣ አንድ ነገር እናገኛለን። ማለትም በስጋ እያጣን በነፍሳችን አግኝተን የምንመጣው ነገር እጅግ የተሻለ ነገር ነው። ሁለተኛ ቦታውን ይሄን ሁሉ ኪሎ ሜትር ዋጋ ከፍለን ስንሄድ ዋጋ ልናገኝ ነው። እንደው ተንገላተን ልንቀር አይደለም የምንሄደው። ሶስተኛ ንስሐ ገብቶ እንደ ስርዓቱ መምጣት ይፈልጋል። አራተኛ በቤታችን የነበረውን እንደው አመላችን ጸባያችንን እንደው አስቀርተን መምጣት ያስፈልጋል። ማለትም ምቾት የምንፈልግ ብዙ ቦታ ላይ ምቾት ቦታ የምናገኝ ከሆነ ያ ቦታ ላይ ስንሄድ ምቾት ላይኖር ይችላል በእርግጠኝነት። ምክንያቱም ማረፊያው፣ መቀመጫው፣ ሁሉ ነገሩ፣ ምግቡ፣ ሁሉ ነገሩ ምቾት ላይኖረን ይችላል። ይህንን ሁሉ አምነን መምጣት ያስፈልጋል። ለምን እኛ የፈለግነው በነፍሳችን ዋጋ አግኝተን ስጋችን ድኖ ነፍሳችን ድና የምትመለስበት ስለሆነ፣ ስለዚህም ከማረፊያ ከሁሉ ነገር በትህትና መመላለስ በጣም ብዙ ሕዝብ ድኖበታል። እሺ በማለት ብዙ ነገርን ታገኝበታለህ። እኔ በገፋ በእግዚአብሔር ትነሳለህ። ምክንያቱም በእኔ በኩል ብዙ ነገር ጉድለት ቢገኝ በእግዚአብሔር ሙሉ ያለውን ነገር ሙሉ አግኝተህ ትመለሳለህ። ስለዚህ አዋራው ሲቦንብህ ተመስገን እያልክ፣ ብርዱ ሲበዛብህ ተመስገን እያልክ፣ ሁሉን ነገርን በትህትና ከብዙ ከመናገር ዝም በማለት ብዙ ዋጋ አግኝተው የተመለሱ ብዙ ህዝቦችን አውቃለሁ እኔ በጉዞዬ ማለት ነው። እጅግ ድምፃቸውን ዘግተው መስክሩ ብለናቸው እምቢ ያሉ፣ ነገር ግን የተደረገላቸው ከአይምሮ በላይ የሆኑ ናቸው። ይህንን ሚዲያ የሚከታተሉ ምስክሬ ስለሆኑ ማለት ነው። ስለዚህ በትህትና በንስሐ አለባበስም ይወስነዋል። ስንመጣ በቦታው ላይ ለቤተ ክርስቲያኗ እንደሚገባ ሆኖ ለብሰን መምጣት። በአራተኛ ደግሞ በተጨማሪ ደግሞ ቦታው ላይ ይዘን የማንሄዳቸው ነገሮች አሉ። እነዚህ ነገሮችን ቀንሰን መምጣት ያስፈልጋል ማለት ነው። ስለዚህ ቦታው እጅግ ከአይምሮ በላይ ስለሆነ
ለምሳሌ ይዘን መሄድ የሌለብን ነገር ለምሳሌ አሁን እነዚህ smart የሆኑ ስልኮች፣ ትልልቅ ስልኮችን መያዝ እዛ ቦታ ላይ ኔትወርክ የለ። ቴክኖሎጂ ያመጣውን ነገር ቪዲዮ ማየት አንችልም። ለምሳሌ ቲክቶክ፣ ዩቲዩብ፣ ምንም አይነት social media መጠቀም አንችልም። ስለዚህ ፎቶም ለፎቶ መነሳትም አይደለም የምንሄደው፣ ፎቶም አንቀርጽም። ስለዚህ ምንም አያደርግም። ጠቃጠቆ ስልክ ከቤተሰብ መገናኛ መደዋወል፣ መረጃ መለዋወጥ የሚችሉበት ትንንሽ ጠቃጠቆ ስልክና የእጅ ባትሪም ያው ለሽንት ቤትም ለምንም ወደየትኛውም ጸሎት ለማድረግም ይጠቅማልና የእጅ ባትሪ እንዲሁም ደግሞ ትንሽ ስልክ፣ ገንዘብም ደግሞ ያን ያክል አላስፈላጊ የሆነ ገንዘብ መያዝ የለባቸውም። ቤተክርስቲያኑን መርዳት ማገዝ ለሚፈልጉ ሰዎች የቤተክርስቲያኑን አካውንት እንሰጣቸዋለን። ጠይቀው እዚሁ ገቢ በማድረግ ያስገቡበትን ደረሰኝና ስመ ክርስትናቸውን ይዘው ሄደው እዛ ለአባቶች መስጠት ይችላሉ።
እነዚህ ነገሮችን ቀናንሶ መሄድ ፈተና ከመሆን እነዚህ ነገሮችን ማስተካከል ተገቢ ነው ብዬ አምናለሁ እንደገለጽከው። ስለዚህ በይበልጥ እንግዲህ ወደ ቦታው ላይ በምናደርገው ጉዟችን ላይ እጅግ ከምንም በላይ ላይ ትህትና ይፈልጋል ቦታው ማለት ነው። ምክንያቱም በዛ ቦታ ላይ በትህትና ተመላልሰው የዳኑ ብዙዎች ስለሆኑ ማለት ነው። ስለዚህ ወደዛ ቦታ ላይ በምናደርጋቸው ጉዞች ላይ በአጠቃላይ እችን ቀን ለክርስቶስ ብለው እችን ቀን ለአምላኬ ብለው ቢተውት ዘመነ ማቴዎስን የጠፋው ድሪም ይላል እዚህ ሉቃስ ወንጌል 15:20 ጀምረን የጠፋው ማንነታችንን የምንፈልግበት ቦታ ነው ብዬ አምናለሁ። እዛ ቦታ ላይ ብዙ ነገሮቻችንን አጥተናል። እግዚአብሔርም በዚህ አዝኖብናል። ስለዚህ ያ የጠፋው ማንነታችንን ፈልገን የምናገኝበት ስንሄድ ፈርሰን ስንመጣ ግን ተገንብተን የምንመጣበት ቦታ ነው ብዬ የማምንበት ነው። ለምን ንስሐ ስትገባ በሰማያውያን ላይ ታላቅ ደስታ ይሆናል። ይሄንን ዓመት እቺን ዓመት ተዋት ብሏልና እቺን ዓመት የተወን የጠፋብንን አግኝተን ታድሰን ይልቁንም እኔ ማለት እንዲህ ነኝ እንዴ ብለን አይተን የምንመጣበት ስለሆነ እንግዲህ እኛ በጥቂቱ ይሄንን አለን እንጂ ራሱ ሕዝበ ክርስቲያኑ ተጠምቆ የሚናገረው እኛ ከምንናገረው በላይ ነውና እጅግ የምጓጓው ቦታ እጅግ ሄጄም ተጉዤም የማልሰለችበት ቦታ ቢኖር የታምረኛው የበርሜል ቅዱስ ጊዮርጊስ የእናታችን የቅድስት ኪዳነ ምሕረት ድንቅ የጠበሉ ስፍራ ነው። ተአምራቱ በየቀኑ የሚታይበት በተለይ ጸንቶ ለቆየ ደግሞ የሚደረግለት ተአምር እጅግ ከአይምሮ በላይ ስለሆነ እግዚአብሔር በሰላም በጤና በፍቅር በአንድነት ሁላችንንም አድርሶን ደግሞ ከዚህ ቀደም ሄደው ተጠምቀው እንደዳኑት ደግሞ እኚህም ገና ደግሞ አዲሱ ተጓዦቻችን ደግሞ ድነው ደግሞ እንዲሁ ለምስክርነት እንዲበቁ ሁልጊዜም የቅዱሳኑ ጸሎት አይለየን እላለሁ ማለት ነው።
መልካም መምህራችን እናመሰግናለን። እግዚአብሔር ያክብርልን። እንግዲህ አድማጭ ተመልካቾቻችን በተለይ ስለ በርሜል ቅዱስ ጊዮርጊስ ብዙ ነገር ሲያወሩ የነበሩ አገልግሎቱ ጸበሉ 24 ሰዓት የማይፈስበትና የማይወጣበት ጊዜ የለውም። 24 ሰዓት ነው የሚፈሰው። ግን አገልግሎቶቹ ደግሞ በአንዳንድ ተግዳሮቶች ወደዛ ቦታ የሚደረጉት ጉዞዎች አምናም ባተቱ ምክንያት ዘንድሮም እንደዚሁ በተለያዩ ምክንያቶች ጉዞ ይቋረጣል። ያችን እየተጠቀሙና እየተንተራሱ በትችት ጊዜያቸውን ማሳለፍ የሚፈልጉ አጀንዳ መስጠት የሚፈልጉ ሰዎች አሉ። ጸበል ለመጠመቅ የሚበርዳቸው፣ ጸበል ለመጠመቅ የሚያንቀጠቅጣቸው፣ የፍርሃት መንፈስ ያለባቸው፣ ምላሳቸው ላይ ብቻ የመናገር ዝሙት ያለባቸው ሰዎች አሉ። ስለዚህ እስቲ በዛ አጋጣሚ መጥታችሁ ተጠመቁ። እኛ ደግሞ የተዋህዶ ልጆች የኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች በሙሉ በተለይ በዚህ ሰሞን የተነሳውን challenge በመቀላቀል የቅዱስ ጊዮርጊስ ስዕል አድኖ የተለጠፈበትን ቢራ አንጠጣም፣ የቅዱስ ጊዮርጊስን ጸበል ግን እንጠጣለን እያላችሁ የሰማዕቱ ወዳጆች comment ላይ ጻፉልን። የበርሜል ቅዱስ ጊዮርጊስ ጉዞ ተጀምሯል። ደስ ብሎናል። ሰይጣን ያፍራል፣ እግዚአብሔር ይከብራል። የሰማዕቱ የቅዱስ ጊዮርጊስ አማላጅነት ከፍ ብሎ ለዓለም ይነገራል። እኛ የሰማዕቱ ልጆች ሰማዕቱ ቅዱስ ጊዮርጊስ ያደረገልንን ነገር እንናገራለን። ያደረገላችሁ የሰማዕቱ የቅዱስ ጊዮርጊስ ወዳጆች ደግሞ ኑና መስክሩ። የሰማዕቱ የቅዱስ ጊዮርጊስ ወዳጆች ያደረገላችሁን ነገር ደግሞ ለዓለም በመመስከርና በመናገር የታመመ፣ የተቸገረ፣ የተጨነቀ መሄጃ መዳኛ መንገድ የጠፋው ሁሉ ወደ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት ሄዶ እንዲድን እንዲፈወስ የበኩላችሁን አስተዋጽኦ አድርጉ። እኛ የሰማዕቱ የቅዱስ ጊዮርጊስ ልጆች የሰማዕቱን ድንቅ ስራ እንመሰክራለን። ስለ ቅዱስ ጊዮርጊስ ደግሞ ሁል ጊዜ ፉክክር ይዟችሁ ሰይጣን አድሮባችሁ ክፉ ነገር የምትናገሩ ሁሉ ትራንስፖርታችሁን እኛ እንሸፍንላችኋለን። ኑና ከኛ ጋር ሄዳችሁ ይሄን ድንቅ ጸበል ተጠመቁበትና ዳኑበትና ተናገሩ፣ መስክሩ እንላለን። እንደተለመደው ከታች በማስቀምጥላችሁ ስልክ ቁጥር በመደወል ስለ በርሜል ቅዱስ ጊዮርጊስና ስለ ምርት ደለጎ ቅዱስ ኪዳነ ምሕረት ሙሉ መረጃ ማግኘት ትችላላችሁ ማለት ነው።
መልካም አድማጭ ተመልካቾቻችን ስትከታተሉት የነበረውን ቆይታችን ይህንን ይመስላል። ሁላችሁም ወንድማችን አላየ እንደገለጠው እንግዲህ ሁላችሁም ይህንን challenge በመቀላቀል የሰማዕቱ የቅዱስ ጊዮርጊስን ተአምር ኑና ተመልከቱ። ክብሩንም እንግዲህ ለዓለም ሁሉ እንገልጣለን፣ የተደረገልን እንመሰክራለን። አሁንም የቅዱሱ ስም ከጠርሙሱ ላይ ይነሳልን። የሁላችንም የአንድነት የኦርቶዶክስ ተዋሕዶ አማኞች ሁላችንም ሀሳብና ፍላጎታችን ነው። ቤተክርስቲያን ያከበረችውን ታቦት የቀረጸችለት መቅደስ የሰራችለትን ቅዱሱን እናከብረዋለን፣ በምልጃው እንተማመናለን። ስንጠራው በምልጃው ፈጥኖ ይደርሳል፣ ይታደገናል። ስለዚህ የቅዱስ ጊዮርጊስን ታምር ኑና እዩ መስክሩ እንላለን። እንግዲህ ሁላችሁም ይህንን በመቀላቀል ከኛ ጋር በመሆን ሁላችንም አንጠጣም በማለት በአንድነት መቆም ያስፈልጋል። ቤተ ክርስቲያን የትኛው መጽሐፍ ቅዱስ ላይ ስከሩ ብላ አላስቀመጠችልንም። በአንድነት ሆነን እንነሳለን። ዛሬ ይሄ ዓመት የጠፋብንን ፍለጋ፣ የጠፋውን ድሪም ፍለጋ ተነስተናል። ሁላችንም በአንድነት እንቆማለን። እግዚአብሔር ከሁላችን ጋር ይሁን። እኛ እንነሳለን፣ የሰማይ አምላክ ያከናውልንላል። በመጨረሻውም እንግዲህ ይህንን መልእክት ወደ እናንተ አስተላልፈልናል። ሁላችሁም like፣ subscribe፣ share እያደረጋችሁ ሚዲያውን ደግፉ እንላለን። በሌላው መርሃ ግብር እስክንገናኝ ከሳምንት እስከ ሳምንት ቸር እንሰንብት።